ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። ነገር ግን ሁሉም ይዘልፈኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል።
እንደምን ቆያችሁ? እንደምን አላችሁ? ያው መጋደል ደርሶባችኋል። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 30 ላይ በዚህ ርዕስ ነው የምንማማረው። ለእኔ ምስጢሩን ይግለጽልኝ፣ እናንተ ደግሞ እዝነ ልቦናችሁን ይክፈትላችሁ። ይሄ መጋደል ሁላችሁም ታማችሁ በተጋድሎ ላይ ነው ያላችሁት። ሰይጣን በስጋም እጃችሁ ልጥፋ፣ በድህነት ተብትቤ፣ በበሽታ ጥሬ እንዳትራመዱ እግራችሁን፣ እንዳትጨብጡ እጃችሁን፣ እንዳታዩ ዓይናችሁን፣ እንዳትሰሙ ጆሮአችሁን፣ እንዳታስቡ ልቦናችሁን አይምሯችሁን ተብትቦ ተጋድሎ ነው። ይሄ እድን አላስድንም፣ ልቀቀኝ አልለቅም፣ ይሄ ተጋድሎ ነው። ርዕሳችን ልብ አድርጋችሁ ተመልከቱት። አሁን ከዲያብሎስ ጋር እየተጋደላችሁ ናችሁ። ውጊያችን ከስጋና ደም ጋር አይደለም፣ ከጨለማው አበጋዞች፣ በሰማይ ካሉ ሰራዊቶች፣ ከመናፍስት ርኩሳን ዲያብሎስ ሲወርድ በላይ ተቋርጠው የቀሩ አሉ፣ ከምድር የተጣሉ አሉ፣ ወደ በርባሮስ የወደቁ አሉ፣ ከሶስት ተከፍለዋል። ውጊያችን ከስጋና ደም ጋር አይደለም። እኛ ስጋና ደም ምን አደረገ? ከአዳምና ከሔዋን የተገኙ ወገናችን ስጋችን ነው። አለመታደል፣ ስንፍና፣ የዲያብሎስን ስራ መቀማት፣ ግድያ ከሰይጣን ነው። ደም ማፍሰስ ከሰይጣን ነው። በሰው ደም መጫወት ከሰይጣን ነው። እኛስ ውጊያችን ከሰይጣን ጋር ነው። ቋሚ ጠላታችን እንዳንከብር በድህነት መንፈስ ተብትቦ፣ እንዳንሰራ ልቦና እጅ እግራችን ወረት አሳጥቶ፣ እንዳንኖር የኑሮ ህልውናችን አባክኖ በረከተ ሥጋ በረከተ ነፍስ ነስቶ ውጊያችን ከሰይጣን ጋር ነው። ኤፌሶን ምዕራፍ 6 ቁጥር 12 ላይ ያው መጋደል ደርሶባችኋል ይላል ለፊልጵስዩስ ሰዎች ቅዱስ ጳውሎስ። ከቁጥር 20 ላይ አንስቶ ስናነበው እኔ ጳውሎስ በእኒህ በሁለት ነገሮች እጨነቃለሁ፣ ብኖር ከእናንተ ጋር ብኖር መልካም ትሩፋት እየሰራሁ ወንጌል እየሰበኩ እናንተን እያስተማርኩ ብኖር መልካም ነው። ደግሞም ብሄድ ብሞት ከእናንተ ብለይ ከጌታዬ ከኢየሱስ ክርስቶስ ከቀኙ በብርሃን ድንኳን እኖራለሁ አለ። ልሂድ እንዳልል ከእናንተ መለየቱ ጨነቀኝ፣ ልኑር እንዳልል ደግሞ የፈጣሪ ዘላለማዊ ቤቴ የመጨረሻዋ ርስቴ ናፈቀችኝ፣ መወሰን አቃተኝ።
ይህን እያለ ከሄደ በኋላ ነው ቅዱስ ጳውሎስ ስለ መከራው ያነሳሳ ነበር። የደረሰበትን ችግር ያነሳሳል። ስለ ቅዱስ ወንጌል፣ ስለ መድኃኔዓለም፣ ስለ ኢየሱስ ክርስቶስ ሲል የሚቀበለውን ግፍና መከራ እያነሳሳ ነበር። እናንተ በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ። ስለ ቅዱስ ወንጌል መከራ የሚያጸኑባችሁን አትፍሯቸው። ከተቃዋሚዎቻችሁ አትፍሩ፣ አትደንግጡ፣ አትጨነቁ። ተቃዋሚዎችን አትፍሯቸው፣ በሃይማኖታችሁ ጽኑ። በእኔ የደረሰው ያው መጋደል ደርሶባችኋል። አዲስ ነገር አይደለም። ቅዱስ ጳውሎስ ቤተ ክርስቲያን ሲያፈርስ፣ ክርስቲያኖችን ሲያሳድድ የጠላው አልነበረም። እንኳን ይሙት ይሙት ብለው የሞት ፍርድ፣ እንኳን ይታሰር ብለው የእስራት ፍርድ ይፈርዱበት፣ ወዳጅ ዘመድ አድርገው የእውቅና ወረቀት ደብድብ፣ ግደል፣ ዝረፍ፣ ቤተ ክርስቲያን አሳድ ብለው የእውቅና ማህተም ያለበት ሊቃነ ካህናት ወረቀት ነው የሰጡት። ክርስቲያንን ለማሳደድ ቤተ ክርስቲያን ለማጥፋት ወረቀት ይሰጣል። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ቅዱስ ጳውሎስ ወደ ደማስቆ ለመሄድ ከሊቃነ ካህናት በኢየሩሳሌም ማህተም ያለበት ወረቀት ተቀበለ። ወረቀቱን ይዞም እውቅናውን አረጋግጦ ወደ ደማስቆ ቤተ ክርስቲያን ለማፍረስና ክርስቲያኖችን ለማሳደድ ሄደ። በዓለማችን ብዙ ጠንቋዮች አሉ። በዓለማችን ብዙም የእምነት ተከታዮች አሉ። ለማፍረስና ለማጥፋት ለመበተን ግን እውቅና የሚያገኙት ለወንቅ እሸት ብቻ ነው። ወንቅ እሸትን ለማጥፋት፣ ጸበልተኛውን ለመደምሰስ፣ ቤተ ክርስቲያኑን ለማፍረስ ይሯሯጣሉ። ልክ ፈቃድ ያገኙ ይመስላል፣ የተፈቀደላቸው ይመስላል። በሙሉ መብትና በሙሉ ነፃነት በሚዲያ አፋቸውን በመክፈት ያኔ ከአያት ቅማንቶች ከአያቶቻቸው ከቅድመ አያቶቻቸው የወረሱትን ውሸት የውሸት መርዝ እየተነፈሱ በሚዲያ በቴሌቪዥን መስኮት የወንቅ እሸትን ታሪክ ያጠፋፋሉ። ያው መጋደል ደርሶባችኋል። የሐዋርያው ቅዱስ ጳውሎስ መልእክት ነው። በእኔና በእናንተ አዲስ ነገር ወይም በወንቅ እሸት አዲስ ነገር አልደረሰም። አዲስ የሚያደርገው ምንድን ነው? በሌሎቹ ቤተ ክርስቲያኖች ወይም በሌሎቹ ክርስቲያኖች ችግር ሲፈጠር ሁሉም አንዱ ሆኖ ይነሳል። በወንቅ እሸት ላይ ግን ተመልካች የለውም። ለምን? ቅናት ነዋ። ወንቅ እሸት በማደጉ አለን አለን የሚሉ የቤተ ክርስቲያን ሰዎች ሁሉ ቀንተዋል። ወንቅ እሸት እንዲፈርስ ይወዱታል። በልጧቸዋል፣ አልፏቸው ሄደዋል። ስላለፋቸው ወንቅ እሸት አንድ ችግር ሲፈጠር በተለያየ በድህረ ገጻቸው ሰዎቹ ሲጽፉ እናያለን። እንዲህ አይነት ችግር ተፈጠረ ይሯሯጣሉ። ወንቅ እሸት ግን በራሱ ሰዎች ብቻ ነው የሚጠቀመው፣ በራሱ ሰዎች እንጂ ለራሱ ምስጢሩ የገባቸው ምስጢሩ የተገለጸላቸው መንፈስ ቅዱስ እንደ ቅዱስ ጴጥሮስ የዮና ልጅ ስምዖን ሆይ ይህን ሥጋና ደም አልገለጸልህም የአባቴ መንፈስ ነው እንጂ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደተባለው የእግዚአብሔር መንፈስ የገለጸላቸው ስለ ወንቅ እሸት ያስባሉ፣ ስለ ወንቅ እሸት ይመክራሉ፣ ስለ ወንቅ እሸት ይጨነቃሉ፣ ስለ ወንቅ እሸት ይመሰክራሉ። ሌላ ዓለም ግን እንዲያው አሜሪካም ያሉ በአውሮፓም ያሉ አሉ የምናያቸው በአንዳንድ ችግር ምክንያት ወዲያና ወዲህ ነገር የሚያጣልፉ እውነትንም የሚናገሩ አሉ። ስለ ውሸትም ደግሞ አንዱን ደጋፊ አንዱን ነቃፊ ሆኖ እናያቸዋለን። እኛም ቴክኖሎጂ ከፈጠረው በቴክኖሎጂ የተገኘው ነገር እንመለከታለን። ወንቅ እሸት ይህ ሁሉ ችግር 18 ዓመት ሙሉ ከባዶ ከተራራ ከሽፍታ ቦታ ተመስርቶ ተራራው ተንዶ ከዚህ ሲደርስ እንዲህ አይነት ታምር የሚሉ ጥቂቶች ናቸው። ጥቂቶች አሉ። መጥተውም በማየት ከእኛ ጋርም አብረው ችግራችን ገብቷቸው አይተው ተመልክተው በሚዲያቸው የሚያቀርቡ አሉ። ሌሎቹ ደግሞ ለጥቅማቸው ዘካሪ መጽዋች መስለው መጥተው የዘረፋ ስራ የሚሰሩ ቀጣፊዎችም አሉ። ያው መጋደል ደርሶባችኋል። የሐዋርያው ቅዱስ ጳውሎስ መልእክት ነው።
ሐዋርያው ቅዱስ ጳውሎስ የደረሰበትን ችግር ነው የሚያብራራልን። ስለዚህ ነው ጽኑ፣ በርቱ፣ ጠንክሩ እያለ የሚመክረን። በመከራ ያለፈ ሰው መከራን ያውቃል። በችግር ያለፈ ሰው ስለ ችግር ያውቃል። ችግርን የማያውቅ ሰው ለተቸገሩት አይራራም። በሽታን የማያውቅ ሰው ለታመሙት አያዝንም። ቅዱስ ጳውሎስ መከራ ተቀብሎ ስላለፈ ለእኛም ወደፊት ትምህርት እንዲሆነን የዛሬ 2000 ዓመት ያስተላለፈው መልእክት ዛሬ እኛን እያጸናን ይገኛል። ያው መጋደል ደርሶባችኋል፣ ያው መከራ ደርሶባችኋል፣ በሃይማኖታችሁ ጽኑ ይላል። የሚድኑ ጥቂቶች ናቸውን? በሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ ወንጌላዊው ሉቃስ እንደጻፈው ወደ ጠባቧ በር ለመግባት ተጋደሉ። መጋደል ያስፈልጋል። ወደ መንግሥተ ሰማያት ለመግባት፣ ጽድቅን ለመፈጸም፣ ሰማያዊ አክሊል ለመቀዳጀት ወደ ጠባቧ በር ለመግባት ተጋደሉ። ትግሉ ምንድን ነው? ፍቅርን መፈጸም ነው። ትግሉ ምንድን ነው? ትህትና ነው። ትግሉ ምንድን ነው? ወንጭፍ መወርወር አይደለም። ጦር መስበቅ አይደለም። መሳሪያ ማዘጋጀት አይደለም። ትግሉ እምነትን ጠብቆ በፍቅር መኖር ነው። ማተብን አጥብቆ መያዝ ነው ትግሉ። ወደ ጠባቧ በር ለመግባት ተጋደሉ። ካሉባልተኞች፣ ከውሸታሞች፣ ከሐሜተኞች፣ ፍቅርን ዓይናቸውን ካጨለመው፣ ጉቦ ዓይናቸውን ካፈዘዘው፣ ጉቦ የሰውን ዓይን የጥበበኞችን ዓይን ያጨልማል፣ ይደፍናል፣ ያሳውራል። ጉቦ የጥበበኞችን ዓይን እውነት ትክክል መፍረድ ሲችሉ እውነት ትክክል የሚፈርደውን ብሩክ የሆነውን ልቦና ጉቦ ያጨልመዋል፣ ይደፍነዋልና እያለ ነው የሚጽፈው ወገኖቼና ያው መጋደል ደርሶብናል። አዲስ ነገር አልመጣምና በሃይማኖታችን መጽናት ይጠበቅብናል። እንደውም ይህም ዕድል ነው እንጂ ሰው ስለ ሃይማኖት ሙት ሲባል መታደል ነው። ስለ ሃይማኖት ተሰደድ ተገረፍ ሲባል መታደል ነው እንጂ ለማን እኛንማ እግዚአብሔር ጎብኝቶናል። ስለዚህ ከተቃዋሚዎች አትፍሩ ያለ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 28 29 ላይ ከተቃዋሚዎች አትፍሩ፣ ተቃዋሚዎችን አትደንግጡ። ደግሞም አለ ቅዱስ ጳውሎስ እናንተ ማመናችሁ የኢየሱስ ክርስቶስ መከራ ልትቀበሉ እንጂ ማመን ብቻ አይደለም። እኛ ያመንነው መከራውን ለመቀበል ነው ያመንነው። በማመናችን ብቻ እሱን ልናስደስት ሳይሆን የእሱን መከራ ልንቀበል እንደሱ ልንገፋ ነው እኛ ያመንነው ክርስትና መስቀል የተሸከምነው መስቀላችን ተሸክመን በረሃ የገባ ነው። ምንኩስናን የመረጥነው ጥቅምት 30 ስላችሁ ነበረና ገና በልጅነት የተሰደድኩት እሱ የተቀበለውን መከራ ለመቀበል ያንን ተጋድሎ ለመፈጸም እንጂ በቆብ ላስደስተው አይደለም፣ በቀሚስ ላስደስተው አይደለም፣ መስቀል ከትከሻዬ ላይ በማድረግ የእሱን ላስደስት አይደለም። መስቀሉ የመከራ መስቀል ነው። ይሄ መስቀል የመከራ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ መስቀሉን መልካም ዙፋን ምቹ ዙፋን አድርጎ ከሰማይ ዝቅ ከምድር ከፍ ብሎ የጥልን ግድግዳ ያፈረሰበት ጠላታችን ዲያብሎስን ያሳፈረበት ሞትን ድል አድርጎ የተነሳው ጌታችን በመስቀል ላይ ተሰቅሎ ነውና በመስቀል ላይ ተሰቅሎ ሞትን መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ይሄ ነው ማው ያ መጋደል ደርሶባችኋልና ያ መከራ መጥቶባችኋልና ኢዮብ የተቀበለው መከራ መጣባችሁ ታማሚዎች። ቅድም ከኤችአይቪ ተፈወስኩ አለ። ምሕረት ይላክለት ወንድማችን፣ ምሕረት ይላክላችሁ። ኢዮብ መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 ጀምሮ እስከ መጨረሻው ባለ 7000 ግመል ኢዮብ፣ ባለ 7000 በግ ማለት ነው። ባለ 3000 ግመል፣ ባለ 500 እንስት አህያና 500 ጥንድ በሬ የነበረው ኢዮብ በምስራቅ ከሚኖሩ ሰዎች ታላቅና ንጹሕ ጻድቅ ኢዮብ ከገዛ ልጆቹ ቤት ገብቶ ሲበላ ሲጠጣ ጌታ ሆይ ኃጢአት አታርግብኝ ብሎ መስዋዕት ያዘጋጅ ነበር።
እናንተ እየሰረቃችሁ እያጭበረበራችሁ ከኃጢአት ላይ ኃጢአት ትጨምራላችሁ። ጻድቅ ኢዮብ ግን ከልጆቹ ቤት ገብቶ በመብላቱ ብቻ ፈጣሪ ይቅር በለኝ፣ ጌታ አታርግብኝ፣ ትምክህት አታርግብኝ ነበር የኛ አባት። ከልጆቹ ቤት መብላቱን ኃጢአት አድርጎ ዘርፋችሁ፣ ቀምታችሁ፣ ሙስና ተቀብላችሁ፣ በረት ከፍታችሁ፣ ኪስ አውልቃችሁ ኃጢአት ነው አላላችሁትም። ከኃጢአት ላይ ኃጢአት ትጨምራላችሁ። አባቶቻችን ግን ይህን ያህል ጌታን ይፈሩት ነበር። ይህን ያህል ለጌታ ለእግዚአብሔር ክብር ይሰጡ ነበር። እሱ ፈቅዶ በሰጠው ልጆቹ ቤት በመብላቱ ይቅር በለኝ ይል ነበርና ኢዮብ ሀብቱ ሁሉ አለቀ፣ ገንዘብ ሁሉ አለቀ። 10ሩ ልጆቹን በአንድ ቀን ሞቱ። ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ ነበር። እናቴ ከእናቴ ማኅፀን ራቁቴን መጣሁ፣ ተመልሼም ወደ መቃብር ራቁቴን እሄዳለሁ። ያ መጋደል ደረሰባቸው። አሁን ሰውነታቸው የቆሰለ፣ ማየት የተሳናችሁ፣ መስማት የማትችሉ፣ በጥቅሻ የምትረማመዱ፣ በሰው ትከሻ ከጸበል ደርሳችሁ የምትመለሱ፣ በእቅፍ ከሽንት ቤት ደርሳችሁ የምትመለሱ፣ መጸዳዳት የማትችሉ፣ የቀረበላችሁን መጉረስ የማትችሉ፣ ያ የኢዮብ መከራ፣ ያ የኢዮብ ተጋድሎ ደረሰባችሁ። ያው መጋደል ደረሰባችሁ። ያው መጋደል እንደደረሰባችሁ ያው የኢዮብ ጽናት ደግሞ ሊደርስባችሁ ይገባልና መጋደሉ ደርሶባችሁ ታማችሁ መጣችኋል። ከአሜሪካ አንስቶ በሀገር ውስጥ ባሉ የሕክምና ቦታዎች ደከማችሁ እንደ ሀብታችሁ መጠን። ድሃዎችም በዚህ በቀበሌና በዞን በክልል ደከማችሁ፣ ብዙ ብር ፈሰሰ። ከመግቢያው ከካርድ አንስቶ ብዙ ገንዘብ አፈሰሳችሁ። ከበሽታ ላይ በሽታ ጨምራችሁ በየጸበሉና በየጠንቋይ ቤቱ ተንከራታችሁ ገንዘባችሁን አንጠፍጥፋችሁ ባዶ እጃችሁን መጥታችኋል። ያው መጋደል ደረሰባችሁ። አሁን ከእንግዲህ ከእኔና እናንተ የሚጠበቅ እምነታችን አጠንክረን እንደ ኢዮብ ጸንተን፣ እንደ ኢዮብ በርትተን፣ እንደ ኢዮብ ፈጣሪያችን ከልብ አምነን በዛ በነበረው በአባቶቻችን ተጋድሎ የአባቶቻችን በረከት እኛም የአባቶቻችን መንገድ እኛም ተከትለን ጠላታችን ዲያብሎስን ድል ማድረግ ብቻ ነው። ያው መጋደል ደረሰባችሁ። የታመማችሁ ሁሉ ይህን ነገርኳችሁ፣ ይህን አስተማርኳችሁ። ታመን አንቀርም። እንደ ኢዮብ መጠንከር፣ መጽናት። አንድ ጊዜ ስር ማሹ፣ አንድ ጊዜ ቅጠል በጣሹ፣ አንድ ጊዜ ከዚህኛው ከዚያኛው ስትመላለሱ መሸ በከንቱ፣ ዘመናችሁና ገንዘባችሁ አለቀ። ከበሽታ ላይ በሽታ ጨመራችሁ። ያው መጋደል ደረሰባችሁ። ተጋድሎ ደርሷል። ኢዮብ እንደዳነ ለመዳን፣ ኢዮብ ፈውስን እንዳገኘ፣ ኢዮብ 140 ዓመት ተቀምጦ አራት ጊዜ ልጅ አይቶ እንደሞተ ክብርና ጸጋን ለማግኘት የመከራና የትዕግስት ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን። ኢዮብ እንደታገሰ እግዚአብሔርም እንደሰማው ምርኮውን እንደመለሰለት እናውቃለን ይላል የያዕቆብ ምዕራፍ 5 ቁጥር 10 ላይ። የመከራና የትዕግስት ምሳሌ፣ መከራን ተቀብለው የሚታገሱ ማለት ነው። በመከራ ውስጥ በትዕግስት የሚያልፉ ማለት ነው። ያው መጋደል ደርሶባቸዋል። አዲስ ነገር አልመጣም። ብንታመም አዲስ ነገር የለም። ብንደኸይ አዲስ ነገር የለም። አባቶቻችን በድህነት አልፈዋል። ድርቅ ሆኖ የሚመገቡት ያጡበት ዘመን ነበር። ቸነፈር ወርዶ ሕዝቡ ለቀባሪ ሲጠፋ ድረስ ያለፈ ዘመን ነበር። በጦርነትም ሰምተናል። እኛ አልደረስንም እንጂ ወይም እኛ አልተሰለፍንበትም እንጂ እኛ ከተወለድን ብዙ ቀን ብዙ ክፉ ቀን አልፏልና ያው መጋደል ደረሰብን። አዲስ ነገር የለም። አሁን ከኛ የሚጠበቅ በእምነት መጽናት ያስፈልጋል። የሀገር ፍቅር፣ የሕዝብ ፍቅርና እውነተኛ ሃይማኖት ያስፈልጋል። ያው የሆነ ሁሉ ቢሆን እኛ ለመሞት መፍራት የለብንም። ቤተ ክርስቲያናችን ግደሉ፣ ደብድቡ፣ ስደቡ፣ ሰው አዋርዱ አትልም። ለመሞት ግን መፍራት የለብንም። ለመሞት አንፈራም። አትግደሉን ብለን እናስተምራለን። ዲያብሎስንም እግዚአብሔር ይገስጽ እንለዋለን። አንተ ክፉ መንፈስ እግዚአብሔር ይገስጽ በሉት። አባታችን አብርሃም ጳውሎስም እንጂ ሰውነቴን የሚጎስመኝ ሰይጣን የሰይጣን መንፈስ ታዘዘብኝ ብለዋልና ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7፣ 8፣ 9 ላይ ሰውነቴን የሚጎስም የሰይጣን መንፈስ ታዘዘብኝ። ይህም አለ ሰውን በልብሱ ዘርፍ እያዳነ ቅዱስ ጳውሎስ በእሱ ደግሞ ታዘዘበትና ማዳን የእግዚአብሔር መሆኑን ሊገልጸው ጌታ ትዕግስታችን፣ ተጋድሏችን፣ በተጋድሏችን ላይ ያለንን ትዕግስት ለመግለጽ በቅዱስ ጳውሎስ ላይ የሚጎስመው የሰይጣን መንፈስ ታዘዘበት። ይህ መንፈስ ከኔ እንዲርቅ ሶስት ጊዜ እግዚአብሔርን ለመንኩት አለ። ጸጋዬ ይበቃል፣ የእኔ ጸጋ የእኔ ክብር የሚገለጠው በደከምህ ቁጥር ነው፣ አይዞህ አለኝ። ይህ ነው መለኮታዊ ቃል፣ አምላካዊ መልስ ነው። አምላካዊ መልስ አይዟችሁ፣ ጽኑ፣ በርቱ ነው። በታመማችሁ ጊዜ በርቱ፣ ጠንክሩ፣ ጎልምሱ ይላልና ዕብራዊ ምዕራፍ 12 ቁጥር 1 እስከ 4 ድረስ ለዕብራውያን ሰዎች ቅዱስ ጳውሎስ የጻፈው መልእክት ነው። ለዕብራውያን ሰዎች በምዕራፍ 11 ከቁጥር 1 እስከ 39 ድረስ ስለ ነቢያት ከዘረዘረ በኋላ በምዕራፍ 12 እንዲህ አለ። እንግዲህ አለ እንደ ደመና ዙሪያችን የከበቡን ነቢያት፣ ጻድቃን፣ ሰማዕታት እንደ ደመና የከበቡን አለ እኛን ለማዳን፣ እኛን ለማማለድ፣ እኛን በመከራ ጊዜ አይዟችሁ ለማለት እንደ ደመና የከበቡን የቀደሙት በተጋድሎ ያለፉት ተጋድለው ድል ያደረጉት ጠላታቸው ዲያብሎስን አንበርክከው ፈጣሪያቸውን አስደስተው የሄዱ እንዲህ አይነት እንደ ደመና የከበቡን ቅዱሳን አባቶች ካሉን ዘንድ አለ እኛም እንጂ ያንን የእምነታችን የሃይማኖታችን መሰረትና ፈጻሚ የሆነውን ኢየሱስ ክርስቶስን ተከትለናል። ኢየሱስ ክርስቶስን ተከትለን እሱ በመስቀል ላይ መከራን ተቀብሎ በብርሃን ዙፋን ላይ በእግዚአብሔር ቀኝ እንደተቀመጠ ሁሉ አለ እኛም ያንን ሩጫ በትዕግስት እንዝለቅ አለ። ያንን ሩጫ ገና እስከ ደም ጠብታ ድረስ ትታገላላችሁ። ደማችን እስኪፈስ ድረስ ገና መከራን እንቀበላለን። ዲያብሎስ ለእኛ እንቅልፍ የለውምና እንቅፋት ይመታናል፣ እሾህ ይወጋናል። ገዳም ለማቅናት እጃችን ወለም ይለናል። ደማችን እስኪፈስ በረሃ ላይ ገዳም ለማቅናት ሃይማኖታችን ለመጠበቅ፣ ድውያነ ሥጋ በታምራት እንዲድኑ ለማየት፣ ድውያነ ነፍስ በትምህርታችን እንዲመለሱ ለማየት ደማችን እስኪፈስ ድረስ በደማችን እያረሰረስን ተራራውን እንደረምሳለን። ገና እስከ ደም ጠብታ ድረስ ትጋደላላችሁ፣ መከራ ትቀበላላችሁ ይላልና ይህ ሃይማኖታችን መሰረትና ፍጻሜ የሆነውን ኢየሱስ ክርስቶስን ተከትለን ሩጫችን እንጓዛለን። ወጣት ነቃ በል። እንደው ዝም ብሎ ትኩስ መብላት ብቻ እንዳይመስልህ። ሰዎች በበሉበት እኛ ተተክተን አሁን በከተማ ጥሩ ኑሮ የሚኖሩ አሉ። ቀንም ሌትም ስለ ሆዳቸው ብቻ የሚያስቡ አሉ። ቀንም ሌትም የተሻለ ነገር ዛሬ የበሉትን ነገር ላለመድገም የሚጨነቁ ሰዎች አሉ። ይገርማቸዋል። ትላንት የበሉትን ዛሬ ላለመድገም እንደገና ሌላ ይሰራል። ትላንት የለበሱን ዛሬ ላለመልበስ እንደገና እኛ ደግሞ ትላንት ስንደክም የነበርነው አንሶ ሌላ ድካም እየጨመርን ነው። ትላንትና ስናለቅስ የነበርነው አንሶ ሌላ እንባ ለመጨመር ነው። የህዝቡ ችግር እየገባን ምስጢሩ ተገልጾልን የዘመኑ ፍጻሜ ደርሶብን ግማሹ በሰሐራ በረሃ ተሰዷል። ሌላው በአልጋ ላይ ወድቆ ይማቅቃል። ሌሎቹ ትላንት ባለስልጣን የነበሩት ሁሉ በረንዳ ላይ ወድቀው የሰው እጅ ይመለከታሉ። ሌሎቹ መሪ አጥተው አንድ እዚህ ገደሉ አንድ እዚህ ድንጋዩ ሲጋጩ እናያቸዋለን። ሌሎቹ የዕለት ጉርስ እንኳ የሌላቸው በቃሪያ ፈትፍተው የሚበሉት የዕለት እንጀራ የሌላቸውን እያየን ይህ ሁሉ እንመለከታለን። ወገኖቼ ማልቀስ አለብን። የራሳችሁን ደስታ ትመልከቱ። ያለውን ርቀት ምድር ከሰማይ ከፍ እንደሚል ምቾት ፈላጊዎች በሰው ነዋ፣ በሰው ድካም ያውም እኮ ሰርተው ቢመቻቸው መልካም ነበር። ሰርተው በራሳቸው ውጤት አይከለከልም። እግዚአብሔር አዳምን በኤደን ገነት አስቀምጦታልና ለሰው ጥሩ ነገር እንደሚያስፈልገው በኤደን ገነት መዓዛዋ ሽታዋ ደስ የሚል ለማየት ምትማር በኤደን ገነት አስቀምጦታል። በኃጢአት ምክንያት ነው እዚህ ምረታ እየወደቀ ነው እንጂ ለሰው ምቹ ነገር ይገባዋል። ሰርተህ ከሆነ በራሱ ውጤት ከሆነ መልካም መልካም፣ ስለበላህ እግዚአብሔር አይኮንንህም። ግን ይህንን ድሀ ሕዝብ እየዘረፉ ይህንን ድሀ ሕዝብ እያታለሉ በዚህ ድሀ ሕዝብ ጥሩ ነገርና ጥሩ አስተያየት፣ ጥሩ ሽምግልና እንደመስጠት እያደናገሩ ይህን ሕዝብ በትከሻው ላይ መቀማጠል፣ እንጀራውን መዝረፍ፣ እድሉን መቀማት ይሄ መከራ ነው። ከዚህ ታገሱ፣ ተመለሱ እንላችኋለን። ያው ተጋድሎ ደርሶባችኋል ይላል የቅዱስ ጳውሎስ መልእክት። በእነ ጳውሎስ ላይ ያለፈው ነው። እኔ ጋር ናቸው ወይ ወገኖቼ? ያው መጋደል ነው። በሮማ አደባባይ ጾምና ጣፋጭ አንደበት ያለው ቅዱስ ጳውሎስ በሮማ አደባባይ ድሮ ቤተ ክርስቲያን ሲያፈርስ፣ ክርስቲያን ሲገል፣ ክርስቲያን ሲያሳድድ አንድ ቀና ብሎ ያላዩት ይደብደብ፣ ይታሰር፣ ይገደል ያላሉትን ወንጌል ስለሰበከ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለመሰከረ፣ ድውያንን ከበሽታቸው ስለፈወሰ በሮማ አደባባይ አንገቱን በሰይፍ ተቆረጠ። ያው መጋደል ደርሶባችኋል። ንቁ፣ ጠንክሩ፣ ጎልምሱ፣ በሃይማኖታችሁ ጽኑ እንላችኋለን። ወጣት እንግዲህ አሁን በዚህ መልክ ያላችሁ የነገር አናውቅም። መጠንከር ያስፈልጋል። በሃይማኖት መጽናት ያስፈልጋል። በሃይማኖት መበርታት ያስፈልጋል። ግድ ነው። ተፈጥረሃል። እንግዲህ መሬት ተዋቀኝ ብትል መሬት አትገባም። ከእናት ሆድ መግባት አትችልም። ትዳርህን ለማሸነፍ ኑሮህን ለማሻሻል አንተው ነህ ተጠሪው። በዚህ ጉዳይ ከትዳር ጓደኛ ጋር ተስማምተህ ለመኖር አንተው ነህ ተጠሪ፣ ማንም አይደርስልህምና። የሰው ትከሻ መቀማጠል፣ ብረት መክፈት፣ ኪስ ማውለቅና ይህን ሕዝብ ማደናገር ከየትም አያደርስም። ገሃነመ እሳት ነው የሚጠብቅና ጥረህ ግረህ ብላ። ዘፍጥረት ምዕራፍ 3 ቁጥር 17 ላይ አዳም ሆይ መሬት ነህ፣ ተመልሰህ ወደ መሬት ትገባለህ። ጥረህ ግረህ በላብህ በደምህ ብላ ነው የተባለ። ሰርቶ ነው መብላት የሚያስፈልግ። ሊሰራ የማይወድ ሰነፍ አይብላ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ሊሰራ የማይወድ ሰነፍ፣ ዝልፍልፍ፣ ሆዱ ሰፊ፣ ምቹ ነገር ፈላጊ፣ ጥሩ ጣፋጭ ነገር ፈላጊ፣ ስራን ግን እንደ ሬት የሚመረው አይብላ ተብሎ ተከልክሏል። መብላት ካስፈለገ ሰርቶ ነው። ከሰራህ ደግሞ የፈለግከውን ልትበላ ተፈቅዶልሃል። ዋናው ነገር ግን አታታሉ፣ አታጭበርብሩ። ቅድም ዲያቆኑ የአዲስ አበባው ዲያቆን በአዲስ አበባ ቤተክርስቲያን እንደቀደሰና እንዳገለገለ ነግሮናል ያለው ሁኔታ። ክርስትና የንስሐ አባት እንኳ ለመያዝ በብሔር አለ። ተመልከቱ፣ ትክክል ነው። አዲስ ነገር አልነገረንምና፣ አዲስ ነገር አላወራንምና አንዳንድ መንፈስ ቅዱስ ያደረባቸው ሰዎች ይገኙ እንደሆነ ይሄ ትክክል ነው። የተካሄደ ጎጃሜን ጎንደሬን ይባባላሉ። የንስሐ አባት ለመያዝ ቄደር ለማጥመቅ 300 ብር ይጠይቃሉ። ለአንድ ጊዜ 300፣ ለሶስት ጊዜ 900። ገንዘብ የሌለው እስከነ ኃጢአቱ መቃብር ይወርዳል ማለት ነው። ልንገርህ ለክርስትና ይህ ሁሉ ግፍ ነው። ገና እግዚአብሔር ቸር ሆኖ በምሕረቱ ብቻ እንጂ እንዲያውም በምድር ላይ መኖር ምድር ራሷ ተከፍታ አለመዋጧ፣ ባህር ተጥለቅልቆ እንደ ኖህ ዘመን አለማጥለቅለቁ መሐሪ ሆኖ ለአባቶቻችን የገባው ቃል ኪዳን ነው ያዘን። ትላንትና አባቶች ባለውለታ ናቸው ብያለሁ። ትላንትና በትምህርታቸው ባለውለታ ናቸው። በትንቢታቸው ባለውለታ ናቸው። ዙረው በማስተማራቸው ባለውለታ ናቸው። ዙረው በማስታረቃቸው ባለውለታ ናቸው። ዙረው ሆስፒታል፣ ዓለም አቀፍ ሆስፒታል ሁነው ዓለም አቀፉን ሕዝብ ከበሽታ እንዲድን በማድረጋቸው የእግዚአብሔር መቅሰፍት እንዲነሳ በሽታው፣ ረሃቡ፣ ችግሩ እንዲወገድ በማድረጋቸው ባለውለታ ናቸው አባቶቻችን። አሁን ደግሞ እንደገና እውነተኛው ባለውለታቸው ዓለም በንፍር ውሃ በጥፋት ውሃ እንዳትጠፋ ቃል ኪዳን ገባላቸው። ባለውለታችን ኖህ ባለውለታችን ነው። ድግም እንደ ኃጢአታችን ብዛት ከሰማይ መስኮት ከምድር ቀላይ ፈንድቶ እንዳያጠፋን ለኖህ ቃል ኪዳን ገባለት። ዘፍጥረት ምዕራፍ 9 ቁጥር 1 እስከ 16 ድረስ ይሄ ባለውለታ ለአብርሃም ለአባታችን ቃል ኪዳን ገባለት እንዳያጠፋን። ባለውለታ ናቸው አባቶቻችን። የእኛው ስራ እንዳይመስላችሁ በምድር ላይ ያኖረን የሚያውለን የሚያሳድረን የሚያመላልሰን የእኛ ስራ እንዳይመስላችሁ። ስራችንስ በውኑ ይላልና ነቢዩ ዳዊት በመዝሙር 120 129 ቁጥር 1 ላይ የሰውንም ኃጢአት ብትጠባበቅ ከፊት ማን ይቆም ነበር? አሁን የነጫጭ ለብሰሽ ተሸፋፍነሽ ያለሽው ሁላ በእውነቱ አንተስ ወንድሜ ንጹሕ ኑሮ ነው ከእግዚአብሔር ፊት?
ኃጢአታችን ቢገለጥ ኖሮ ሁላችንም አንገታችን ደፍተን ምድር ዋጪ ነበር የምንለው። ቸር ስለሆነ ነው ኃጢአታችን ሰውሮ ደፍኖ እንዲህ እኩል ጻድቅ ደህና ሰው አስመስሎ ያስቀመጠን። ያው መጋደል ደርሶብናል። አዲስ ነገር አልመጣም ለእኛ ለወንቅሸቶች። ይጥሉን፣ በሚዲያ የሚስደቡና፣ በየሆቴሉ የሚያንሱን፣ በየፌርማታው የሚስደቡና፣ ይሙቱ ምንባል እንሞታለን ለሃይማኖታችን፣ ይታሰሩ ምንባል ምን ችግር አለ? ያው መጋደል የነ ጳውሎስ መከራ ነው። በሮማ አደባባይ በሰይፍ ቆረጠ። መንፈሳዊ ጀግና በየብስና በባህር ተምዘግዝጎ የሚሰብክ ያ መንፈሳዊ ጀግና በሮማ አደባባይ በደም ታጠበ፣ በደም ታጥቦ አንቀላፍቷልና እኛ እንደ አባቶቻችን ያው መጋደል ሆነና በልጅነቴ እንደ ጻድቁ እንደ ተክለ ሃይማኖት አልኩኝ፣ እንደ ጻድቁ እንደ ግብፃዊው አቡነ ገብረ መንፈስ ቅዱስ፣ እንደ ደራው ተወላጅ እንደ አቡነ ሐራ ድንግል አልኩኝ። እንዲህ የማይታሰብ ነገር አሳሰበኝ። ድሃዎች የማያስቡት፣ የድሃ መንፈስ የማያስበው፣ ደካማ ወገን ወንድም ዘመድ የሌለኝ ብቸኛው እማላስበውን አሳሰበኝ። ትልቅ ነገር እንደ አቡነ ሐራ ድንግል ገዳም ማቅናት አለብኝ አልኩኝ። ይህም እኮ ያው መጋደል ደረሰብኝ። በልቤ ውስጥ ይሄን ማሰብ ማለት ታላቅ ተጋድሎ ነው፣ የማይታሰብ ነው። ለእኔ ለአንገቴ መግቢያ ጎጆ መስራት የማልችል ድሃ ሰው ገዳም ላቅና፣ ወንጌል ልስበክ፣ ዓለምን ላስተምር ብሎ ማሰብ ታላቅ ተጋድሎ ነው፣ የማይታሰብ ነው። ለእኔ ለዕለት ለዕለት በሽሮ ፍትፍት ፈትፍቼ የምበላት እንጀራ ማግኘት ማለት ለእኔ ታላቅ ሰውነት ነበር። የሰው ገንዘብ ሳልመለከት ግብጾ በልቼ ማደር ለእኔ ታላቅ ሰውነት ነበር። ከዚህ አልፎ ግን እኔ ምድር ከሰማይ እንደሚርቅ የራቀ ነገር አስመኘኝ። ምንድን ነው? ገዳም ማቅናት፣ ስትፈወሱ ማየት፣ ከሰይጣን ማሰሪያ ስትፈቱ ማየት አስመኘኝ። ወንጌል መስበክ አስመኘኝ። ያው መጋደል የአባቶች የእነ ጳውሎስ መጋደል ደረሰብኝ። በእኔ እንደተመኘው አልቀረሁምና ቅድስት ሀገር ኢየሩሳሌም ደርሼ መጥቼ የእስራኤል ሕዝቦች ቅርልን፣ እዚሁ አስተምረን ባርከን ሲሉኝ፣ የለም ከሀገር ገና መከራ የምትቀበል ና ጌታ፣ ገና ብዙ መከራ ትቀበላለህ። ይሰድቡሃል፣ ያሽሟጥጡሃል፣ ያሙሃል። እያሳደግካቸው እንግደል ይሉሃልና፣ እያስተማርካቸው እንሰር ይሉሃልና፣ እየሰጠሃቸው ይክዱሃልና ገና ብዙ ተጋድሎ አለህ። ያው ተጋድሎ ደረሰብኝ። እንደምን ቆያችሁ? ይነገር ካለማ ስንት ቢነገር ነገር ነበር። እንዴ ይቅር እያልኩ ነው እንጂ ሰው ቢያውቀውና ሰው ቢናገረው ጥሩ ነበር። ስለኔ እኔው የኔውን መናገር እኮ ስለማያስፈልግ ሆኖ ነው። እድሜያችሁን ልክ ታለቅሱ ነበር። የህይወቴን መከራዬን ብነግራችሁ። ከእስራኤል ነው ሄዳል። ገና በ64 ዓመተ ምህረት ከዚህ ከተወለድኩበት ሀገር ይህን ገዳም አሳየኝ ጌታዬ። ገና ሕፃን ሁኜ በ64 ዓመተ ምህረት፣ በ51 ተወልጄ በ64 እንግዲህ ስንት ዓመት? 14 ዓመት ልጅ ነው መሰለኝ። እንደዚህ ሆነው እንግዲህ ከዛ በኋላ ደግሞ በ93 ወደ ኢየሩሳሌም ሄድኩኝ። የመስቀልን በዓል አከበርኩኝና ያን ጊዜ እዚያው ኑር ሲሉኝ እኔ ሳልኖርላቸው ሂድ አለኝና ተመለስ፣ ታሪክ የምትሰራ ነህና ብዙ መከራ ልትቀበል ነው፣ ብዙ ልትሰቃይ ነው። ትራባለህ፣ ትራቆታለህ፣ ትሰደባለህ፣ ትንገላታለህ፣ ታሰር፣ ተገደል ትባላለህ፣ ያደቡሃል፣ መሳሪያቸውን አዘጋጅተው ይጠብቁሃል። ሂድ። ያ ተጋድሎ ደረሰብኝ። ውድ ኢትዮጵያውያን እንደምን ቆያችሁ? ውድ ዓለም አቀፍ ሕዝብ እንደምን ቆያችሁ? በቅርቡ መጥራት ልማድ ስለሆነ ነው። ይሄ ጉባኤ ዓለም አቀፍ መሆኑን አውቃለሁ። እና ኢትዮጵያ ስል ከኢትዮጵያ ውጭ የሆናችሁ ሰዎች ሁሉ ቅር እንዳይላችሁ። እኔ ዓለምን ነው የማስተምረው። እኔ አረቡም ይምጣ፣ ኬንያውም ይምጣ፣ ጅቡቲውም ይምጣ ወገኔ ስጋው ስጋዬ ነው። ምኑ ማን ጠቅሞኝ ነው እኔ ማዳላ ለመሆን? ማን ጠቅሞኝ ነው ለኔ? እኔ እንዲያውም እገሌ አይደለም እንጂ ኖርዌይ፣ ስዊድን፣ ሮም የሚጠሩ ሰዎች ከኔ የተለዩ ሰዎች ናቸው። ከዚህ ካለሁበት ቦታ ማለት ነው። ያለሁበት ሰው እንዲያውም ጠርቶኝ የማያውቅ፣ ያለሁበት ቤተክርስቲያን እንዲያውም ላስተምር ስል እነዚህ ወጣት ማህበሮች ተሰብስበው ይዙና አባ ዮሐንስ እንዳይመጣብን ይላሉ። ኤርትራውያን ይምጣና ያስተምር ይሉኛል። ይምጡ ያስተምሩን ይላሉ። ያን ጊዜ ደግሞ ኮለስ ነበር ሲኖዶሱ፣ እንዳልገባ ደግሞ እጠየቃለሁ። ግራ ገብቶ እናስተምር እያሉኝ ከዚያ እንዳላል ችግር፣ ከዚህኛው እንዳላስተምር ደግሞ የኢትዮጵያው ደግሞ አትምጣብን ይሉኛል። ይሄ ነው ንገረኝ ካልክማ ልንገርህ፣ እንደው እየጠቀለልኩ ልሂድ እንጂ ግን እኔ አሁን ነቢያት ኢየሩሳሌም ኢየሩሳሌም እያሉ ያስተምሩ ነበር። እስራኤል እስራኤል እያሉ ያስተምሩ ነበር። የተወለዱበትን ሀገር ኢትዮጵያ ምንም ለዛ ነው እንጂ ጥቅማችሁኝ አይደለም። ገና ጥቅማችሁና ጉዳታችሁ ገና ያን ጊዜ መከራ ዕለት ነው የማያችሁ፣ የችግሩ ዕለት ነው የማያችሁ። እንደ የወርቅ ሐብል እየሸለሙ የሰደዱኝ ጣሊያን ላይ ኤርትራውያን ናቸው። እንደ ሰውማ ከሆነ እኔ አላዳላም እንጂ ሰጡ ብዬም አልወድም፣ ነፍሱ ብዬም አልነፍም። ግን እኔ አሁን የምለውን ነገር አፌን አትመልከቱ ማለት የሚገባኝን እያልኩ እሄዳለሁ። ደራ ላይ ስለተወለደ ደራ የደራ ሰዎች ከሰውኛል። አሁን ደግሞ ከሰውኛል እናገራለሁ። አሁንም ከሰውኛል። ይክሰሱኝ። ስለተወለድኩበት ተወልጄበታለሁ። ጻድቃን ይወጡበታል፣ ደጋግ ይወጡበታል። የ3000 ዘመን ታሪክ ያለው ደራ የእነ አቡነ ሳዊሮስ ሀገር ነው። አቡነ ሳዊሮስ የመጀመሪያው ጳጳስ የእነ አቡነ ሚካኤል አገር ነው። አቡነ ሚካኤል በጣሊያን መትረጊስ ደረታቸውን የሰጡት ኢሉባቦር ላይ ዛሬ በጵጵስና ክፍለ ሀገራቸው ሞታቸውን የተቀበሉት የእነ አቡነ ሐራይነ ክርስቶስ ሰምራ ሀገር ለክርስቶስ ሰምራ ታሪክ የሰሩበት ሀገር ነው። የእነ ወለተ ጴጥሮስ ሀገር ነው። ደግሞ አገር ሲያረጅ ጃርት ያበቅላል፣ እንክርዳድ ደግሞ ሞልቶበታል። ሌባም አለ። ከሳሽም ወጣ ደግሞ ወንቅሸት ይፍረስ የሚል ተወለደ። ምን ያው እውነቱን እናገራለን። ያው መጋደል ደረሰብኝ ወገኖች። ስለዚህ እኛ የምንለው ብለን ተናግረን ለማለፍ ነው እንጂ እገሌ ጻድቅ ነው እገሌ ኃጢአተኛ ነው ለማለት ወይም ደግሞ የማድላት በፍጹም አይታየኝም። እኔ ለማንም አላዳላም። ልዩነት የመንፈስ ቅዱስም እንዲህ የሚያደርገኝ ክብብ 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 የሚያደርገኝ አድሎ ስለሌለኝ እያንዳንዳችሁ በፈለገ የሆነ እዚህ የተሰበሰባችሁት ብትመጡ የማያዳላ የለም። አገሩን የሚወድ ዘመዱን የሚወድ ነው ያለው። እንማማል ሆነ እዚህ ሊሆን የማላውቃችሁ ከሰባቱ ልጅሽ እንኳን አንዱን ነው የምትወጂ፣ ሀብት ያለው ደሞዝ ያለው እኔ ታቆላምጠዋለች። ያ ድሃውን ደግሞ ምነው ሆነ መቀረት ትለዋለች። የማናውቃችሁ እናንተ ጥቅም ነው ዝምድናችሁ፣ ገንዘብ ነው ዝምድናችሁ። እኔ የለብኝም ገንዘብ። እውነቱን እውነት ውሸቱን ውሸት ነው። የሚያስጠላኝ ይሄ ነው። ዘመድ የሚል ሰው ያስጠላኛል። ጽድቁ ተቀምጦ እውነቱ ተቀምጦ ዘመድ ያን ኃጢአተኛ ወገኑ ሰብስቦ ዘመድ ሲል ይውላል አብሮ ኃጢአት ለመስራት። ይሄ ከኔ ዘንድ አይታሰብም። እንዲህ ለመሆን ያውቃችሁ ድረስ። አዎ ይህን ከሆናችሁ ነው መንግሥተ ሰማያት የምትወርሱት። ይህንን ከዚህ ካልደረሳችሁ በፍጹም ወጣንያን ይልልሃል፣ ማዕከላውያን ይልልሃል፣ ፍጹማን። ወጣንያን ማለት ጀማሪ፣ ገና ስለ ፍቅሩ ስለ ሃይማኖቱ ጀማሪ፣ የእምነት ጀማሪ ገና። ማዕከላውያን ማለት ገና መሀል ላይ ከመሀል ላይ የሆነ እንደው ጣዕሙንም ፍቅሩንም ይፈልጋል። እንደገና ደግሞ ያው ዓለማዊ ነገሩ ያለ ቅልቅል ነው። ቅልቅል የምንለው መንፈስ አለ አይደል? ፍጹማን ማለት ደግሞ የሰማዩን እንጂ የምድሩን ነገር የረሱ፣ የሰማዩን ብቻ የሚመለከቱ፣ ሰማያዊ ሀገራቸውን የሚያዩ፣ ለሕዝቡ የሕዝብ ፍቅር ያላቸው፣ የሰው ፍቅር ያላቸው፣ ሕግን ለመፈጸም ራሳቸውን ያዘጋጁ ፍጹማን ማለት እንዲህ ለመሆን ያብቃችሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር መጨረሻ ላይ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይልላል። ይሄ ነው የሚያስፈልገው። ፍጹም ካልሆነ ደግሞ የመንግስተ ሰማያት መግባት አንችልም። እኔ ጋር ናችሁ። ጽድቃችሁ ከጻፎችና ከፈሪሳውያን ካልተለየ መንግስተ ሰማያት አትገቡም ይላልና በማቴዎስ ምዕራፍ 5 ቁጥር ያለ ይመስለኛል። አዎ ጽድቃችሁ ከጻፎችና ከፈሪሳውያን ልዩ ካልሆነ እንደነሱ ከሆናችሁማ መጽደቃችሁ ምንድን ነው? ያው ተጋድሎ ደረሰብን፣ ያው ተጋድሎ ደርሶባችኋል። ትናንት የነበረው ነው ዛሬ የደረሰብን። እንግዲህ ሰዓት እንዳይ ሰዓቱም ስራ ነው። ዛሬ በዛ ቀፍ ቀፍ ሲል እንሰማለን አይደል? ይቆፈራል፣ ታላቅ ፎቅ ይሰራል። ወንቅሸት መሬት ስለሌለ አመችቶ እንዳይመስላችሁ። አባ ዮሐንስ ደግሞ ፎቅ ይሰራል። ለማማት እኔን ለማማት አፋችሁ ስለት ነው። እንደው ፎቅ ይሰራሉ አባ ዮሐንስ። ፎቅ የምንሰራው መሬት ስለሌለን። የእናንተ ሀገር ገዳምማ አንድ ወረዳ ሙሉ መሬት አለው። አልሰሩበትም እንጂ መነኮሴዎቻችሁ ነግሬ ነው የምሰድበው በዛው አያይዤ መነኩሴዎቻችሁ የእርዳታ ስንዴ ሲጠይቁ አልሰሩበትም እንጂ አንድ ቃዳ መሬት ሳይሆን አንድ ወረዳ አንድ ምክትል መሬት የሚሆን መሬት አላቸው ገዳማቶች ሁሉ። ወንቅሸት ግን ያው ተጋድሎ ደረሰብኝ። እግራችን እንኳን የሚቆምበት መሬት የለንም። ይኸው ባንቆፍር ኑሮ እኔ ቆፍሬ ባልቆያችሁ ኑሮ ተራራው የሚጀምር ከዚህ ላይ ነው።
ይሄ ገደል ነው፣ ይሄ ተራራ ነው፣ መቋሚያም የለህም ነበር።
አቤቱ በመንግሥትህ አስበኝ። አቤቱ በመንግሥትህ አስበኝ። በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አቤቱ፣ አቤቱ በመንግሥትህ።
ያቃታችሁ ተቀመጡ።
አቤቱ በመንግሥትህ አስበኝ፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ ሳስበው በደሌ ብዙ ነው። ሳስበው በደሌ ብዙ ነው። በጨለማ ነፍሴን በላት ውድማ፣ በጨለማ ነፍሴን በላት ውድማ፣ ሆዴ ባባ አፈሳለሁ እንባ፣ ሆዴ ባባ አፈሳለሁ። አቤቱ፣ አቤቱ በመንግሥትህ አስበኝ። አቤቱ በመንግሥትህ አስበኝ። በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ። አልቻሉም ደግፈኝ እንድቆም፣ አልቻሉም ደግፈኝ እንድቆም። አቤቱ በመንግሥትህ አስበኝ። አቤቱ ለገነት ያበቃ ያን ቀማኛ ሽፍታ። እኔንም ደግፈኝ አውጣኝ። እርቃኔን ቀረሁ ተገፈፈ ልብሴ። ተጨነቀች እርቃኔን እርቃኔን ቀረሁኝ በልብሴ ከፊትህ ለመቆም ተጨነቀች ነፍሴ። አቤቱ በመንግሥትህ፣ አቤቱ አቤቱ በመንግሥትህ አስበኝ፣ እንደ በደሌ እንደ በደሌ ብዛት አትጣለኝ፣ አይተህ አቤቱ አቤት። የብርሃን ዘጋ ከዓይኔ ተገፈፈ ከፊትህ ለመቆም ጉልበቴ ታጠፈ። የብርሃን ጸዳል ከዓይኔ ተገፈፈ ከፊትህ ለመቆም ጉልበቴ ታጠፈ። አቤቱ በመንግሥትህ፣ አቤቱ በመንግሥትህ አስበኝ፣ በበደሌ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ፣ አይተህ አትጣለኝ። አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ።
ለጊዮርጊስ
አክሊለ ጽጌ ክበበ ጌራ አክሊለ ጽጌ
ክበበ ጌራ ወርቅ ክበበ ጌራ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ
አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም።
ነቃ በል ወጣት።
አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ
እቀፈላ። እልል በሉ።
እሌኒ ነገሥተ ኀሠሠት መስቀሉ፣ እሌኒ ነገሥተ ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። እሌኒ ነገሥተ ኀሠሠት መስቀሉ፣ እሌኒ ነገሥተ ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም። ወጣቱ ነቃ በል አይዞህ። እሌኒ ነገሥተ ኀሠሠት መስቀሉ፣ እሌኒ ነገሥተ ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ። እጃችሁ ፈዛዛ ነው። እንጽዕለት በመስቀሉ ገደለ፣ እንጽዕለት በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። እንጽዕለት በመስቀሉ ገደለ፣ እንጽዕለት በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ገደለ፣ በመስቀሉ ገደለ፣ በመስቀሉ ለሰው ልጅ። ድምፃችሁ ቆማችኋል።
አደረ በመስቀሉ ለሰው ልጅ